በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት አላችሁ? የእንቴቲ ዩቲዩብ ቻናል ተከታታዮች፣ እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው የቅድስት መሪናን ገዳም አሳያችኋለሁ ብዬ የሰማዕቱ ቅዱስ ጊዮርጊስን ቤተክርስቲያን አሳይቻችሁ ነበር። እዚህ ቦታ ላይ ዝግ በመሆኑ ዛሬ ደግሞ እንደ እግዚአብሔር ፈቃድ እማሳያችሁ ይህንን ገዳም ይሆናል። የቅድስት መሪና ቅዱስ እጇ የሚገኝበት እንዲሁም ሴት ሆና የወንዶች ገዳም ገብታ የተጋደለችው የቅድስት እምባ መሪና ቅዱስ አካሏ የሚገኝበት ገዳም ነው። እንግዲህ እስከ ፕሮግራሙ ፍጻሜ ድረስ ታግሳችሁ እስከ መጨረሻው ተከታተሉ። እንግዲህ የ subscribe ያደረጋችሁ ደግሞ የደወል ምልክቱን በመጫን ዘወትር እንዲደርሳችሁ አድርጉ ማለት ነው። ለወዳጆቻችሁም share አድርጉ። እንግዲህ ይህ ቦታ የሚገኘው በካይሮ አጠባ በሚባል ቦታ ላይ ነው የሚገኘው። በ6ኛው መቶ ክፍለ ዘመን የተሰራ ቤተ መቅደስ ነው። እጅግ በጣም ጥንታዊ ቤተ መቅደስ ነው። ስለ ቅድስት መሪና ገድል ስናይ እናታችን ቅድስት መሪና የተወለደችው ከዋናው ከዘመነ ሰማዕታት በፊት በሁለተኛው መቶ ክፍለ ዘመን በአንጾኪያ ወይንም በአሁኗ ስማ ሶሪያ አካባቢ ሲሆን አባቷ ደግሞ ዳኪዮስ ይባል ነበር። የጣዖት አምላኪዎች እሱ አለቃቸው ነበር ማለት ነው። እናቷ ግን ክርስቲያን ነበረች። ቅድስት መሪና ገና በ5 ዓመቷ እያለች ነበር እናቷ የሞተችባት ማለት ነው። ከዛም በኋላ ለአንዲት ደገኛ መነኩሲት ትሰጥና እሷ ናት የክርስትናን ሕይወት እያስተማረች ያሳደገቻት። ሞግዚቷ ደግሞ የበግ ጠባቂ ስለነበረች በረኝነት ላይ በምትሄድበት ሰዓት ይዛት እየሄደች ስለ ደናግል ሰማዕታት፣ ጻድቃን፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሲሉ ዓለምን ንቀው አንገታቸውን ለሰይፍ የሰጡ ሰማዕታትን ታሪክ እየነገረቻት እስከ 15 ዓመቷ ድረስ በእንዲህ ሁኔታ ታስተምራት ነበር ማለት ነው። 15 ዓመት ሲሞላት አባቷ ያርፋል ማለት ነው። አባቷ ካረፈ በኋላ ደግሞ በእንዲህ በተጋድሎ እየኖረች ሳለች ከዕለታት በአንድ ቀን ለእረኝነት ሲወጡ የአገር ገዢው በመንገድ ላይ ሲያልፍ ያያትና ቅድስት መሪናን ይመኛታል ማለት ነው። ከዛም በኋላ ወታደሮቹን እሷ ወዳለችበት ይልክና ይዘዋት እንዲመጡ ያዛቸዋል። ከዛም ወታደሮቹ ይዘዋት ሊያመጧት በሚሄዱበት ሰዓት እናታችን ሰማዕቷ ቅድስት መሪና የክርስቶስ ሙሽራ እንደሆነችና እንደማትመጣላቸው ትነግራቸዋለች ማለት ነው። ከዛም ሄደው ለንጉስ እሷ ፍላጎት እንደሌላት እንደማትመጣ ይነግሩታል። ንጉስም በኃይል ይዘዋት እንዲመጡ ለወታደሮቹ ያደርጋል ማለት ነው። ካመጧት በኋላም ሊያገባት እንደሚፈልግ እና እሱ ለሚያመልከው ጣዖት እንድትሰግድ ይጠይቃታል ማለት ነው። እሷም እኔንም አንተንም ለፈጠረ ለአንድ ጌታ ለኢየሱስ ክርስቶስ ነው እንጂ አንተ ለምትለው ጣዖት አልሰግድም፣ እኔ የክርስቶስ ሙሽራ ነኝ ብላ ትመልስለታለች። ንጉስም እሱም ብታገባ ማለት ነው የምትፈልገውን ነገር ሁሉ እንደሚሰጣት በሀገሩም ላይ እንደምትከብር ያባብላታል ማለት ነው። እናታችን ቅድስት መሪና በክርስቶስ ላይ ያላትን ጽኑ እምነት በመናገር በፍጹም እሺ እንደማትለው ትነግረዋለች ማለት ነው። ከዚህ በኋላ ነው እንግዲህ በቃ በተለያዩ ፍጹም በሆኑ ስቃዮች ማሰቃየት ይጀምራል። በብረት ዘንግ ሰውነቷ እስኪቋረጥ ድረስ እንድትገረፍ ያደርጋል። መልአኩ ቅዱስ ሚካኤል ደግሞ እየመጣ ከበሽታዋ ከቁስሏ እያጽናና ይፈውሳት ነበር ማለት ነው።
Kobe Christo osnim
በምስሉ ላይ የምትመለከቷት የቅድስት መሪና ስዕለ አድኅኖ ነው። ከክርስቶስ ሰምራ ጋር ተመሳሳይነት አለው፣ ግን ይሄኛው የቅድስት መሪና ስዕለ አድኅኖ ነው እና በዚህ ሳጥን ላይ፣ መስታወት ሳጥን ላይ የምትመለከቱት የእናታችን የሰማዕቷ ቅድስት መሪና እጇ የሚገኝበት በእንዲህ ባማረ መልኩ ተቀምጦ ምእመናን ያው በረከት ሲቀበሉ ተመልክተናል ማለት ነው። ሰይጣንን እንግዲህ ከእግሯ በታች ይዛ ቀጥቅጣ ረግጠዋለች ማለት ነው። በዚህኛው በመጀመሪያው ደግሞ ሳጥን ላይ የእሷ ክንድ ይገኛል ማለት ነው። የምታዩት መስታወት የእሷ ክንድ የሚገኝበት ነው። በቀጣይ ደግሞ ያለው የታላቁ ሰማዕት የቅዱስ መርሚና ቅዱስ አካል ነው። እዚህ ጋር ደግሞ የምታዩት የአባ ሚካኤል ኢልቶኪ የሚባል የእሱ ቅዱስ አካል ነው። የቀጣይ ያለው ደግሞ የአባ አርዌስ ቅዱስ አካል ነው። እዚህ ጋር ደግሞ የሰማዕቱ መርቆሪዎስ ቅዱስ አካል ይገኛል። በቀጣይ ደግሞ የምንመለከተው የምስራቃዊው ቴዎድሮስ ቅዱስ አካል ይገኛል ማለት ነው። ረድኤት በረከታቸው ይደርብን። እዚህ ጋር የምንመለከተው ጌታችን በመስቀል ላይ ሳለ እመቤታችን በቀኝ በኩል ያለችው የእመቤታችንና በስተግራ በኩል ደግሞ የቅዱስ ዮሐንስ ስዕለ አድኅኖ ነው። ይህ ቤተ መቅደስ ሶስት መንበር አለው። የመጀመሪያው በእናታችን በእመቤታችን በቅድስት ድንግል ማርያም ነው። በዚህኛው በግራ በኩል ደግሞ ያለው የመልአኩ ቅዱስ ሚካኤል መንበር ሲሆን፣ በቀኝ በኩል ደግሞ የሚገኘው የእናታችን የቅድስት መሪና ቅዱስ አካል ይገኛል ማለት ነው። እንግዲህ ያው ቅዳሴ ከተፈጸመ በኋላ አባቶች እንደዚህ ለሕዝቡ ቡራኬ ይሰጣሉ። እዚህ ጋር የምንመለከተው የቅድስት እንባ መሪና ቅዱስ አካል የሚገኝበት ቦታ ላይ ነው አሁን ያለነው። እንግዲህ እንደምታዩት የቅድስት እንባ መሪና ቅዱስ አካል በዚህ መልኩ ተቀምጦ ይገኛል። ስለ ቅድስት እንባ መሪና የተወሰነ ስናይ ገና በልጅነቷ እያለች ነበር እናቷ የሞተችው። ከዛም ወዲህ አባቷ እናቷ በመሞቷ ምክንያት በጣም ያዝናል። እናቷን በምትሞትበት ሰዓት ልጇን አስተምሮ፣ ክርስትናን በደንብ አስተምሮ፣ በፍጹም አስተዳደግ እንዲያሳድጋት ቃል አስገብታው ታልፋለች ማለት ነው። ከዛም በኋላ አባቷ በጥሩ አስተዳደግ ያሳድጋታል። 15 ዓመት ሲሞላት አባቷ ሚስቱ በመሞቷ ምክንያት ብቸኛ ስለነበር ቅድስት እንባ መሪና ዘመዶች አጎቶቿን ሄዳ ስታማክር ሌላ ሚስት እንዲያገባና ቢያንስ በሱ እንደሚጽናና ይነግሯታል ማለት ነው። እናታችን ቅድስት እንባ መሪናም ሄዳ ለአባቷ ሚስት እንዲያገባና ከዚህ በኋላ ያው የእግዚአብሔር ፈቃድ ስለሆነ ማዘን እንደሌለበትና እንዲህ ብላ ትነግረዋለች። ይህንን በምትልበት ሰዓት አባቷም ሚስቴ በመሞቷ ምክንያት ንብረት፣ ሀብት፣ ሁሉ ነገር ከንቱ እንደሆነ ተምሬበታለሁ። እንግዲህ አንቺንም ድሬ ያለኝን ሀብት ለድሆች መጽውቼ ጥቂት አስቀርቼ ላንቺ ወደ ገዳም ለመሄድ ወስኛለሁ ብሎ ይነግራታል ማለት ነው አባቷ። እናታችን ቅድስት መሪናም እንዴት የራስን ብቻ ነፍስ አድነህ በዚህ ኃጢአት በበዛበት ዓለም እንድጠፋ ትተኸኝ ትሄዳለህ? ትለዋለች። አባቷም እኔ የምሄድበት የወንዶች ገዳም ነው፣ አንቺ ደግሞ ሴት ስለሆንሽ እዛ ሄደሽ ስራ መስራትም ወይንም እንድትሄጂም አይፈቀድልሽም ብሎ ይነግራታል። እናታችን ቅድስት መሪናም የወንድ ልብስ አልብሰ ወደ ገዳሙ ውሰደኝ ብላ እምቢተኝነቷን ትገልጽለታለች ማለት ነው። እና አባቷ ቁርጠኝነቷን አይቶ የወንድ ልብስ አልብሶ ያውን እንደ ዘመናችን ባይሆንም በዘመኑ ጸጉሯን ተቆርጣ በዘመኑ አለባበስ በወቅቱ በነበረው ማለት ነው እንደዛ አልብሶ ወደ ገዳም ይዟት ይሄዳል። ገዳም ላይም ልጁ እንደሆነና ስሟም ተቀይሮ ቅድስት እምባ መሪና የነበረው አባ መሪና ትባላለች ማለት ነው። ከዛም በኋላ መነኮሳት ፈተና ከፈተኗቸው በኋላ ታዛዥነታቸውን አይተው ያመነኩሷቸዋል ማለት ነው። ከመነኮሱም በኋላ አባ እምባ መሪና ውሃ በመቅዳት የደከሙ መነኮሳትን በማገዝ ተወዳጅነትን ያተርፋል በገዳሙ። ከጥቂት ዓመታት በኋላ አባቷ በማረፉ ያርፋል። ከዛም በኋላ በወቅቱ ለነበረው አስተዳዳሪ ወደ ከተማ እንዳትልኩት፣ አባ እምባ መሪናን ወደ ከተማ እንዳትልኩት ብሎ ቃል ያስገባቸዋል። ከዛም በኋላ ሌሎች መነኮሳት ነበሩ ወደ ከተማ ሄደው እህል የሚያመጡ ማለት ነው። ሌሎች መነኮሳት እነዚያ መነኮሳት ደግሞ አባ እምባ መሪና ወጣት ነው፣ እኛን እንዲያግዘን ወደ ከተማ ላከው ብለው ለአስተዳዳሪው ክስ ያቀርቡባቸዋል ማለት ነው። በሌላም ጊዜ አባ መሪናን ከመነኮሳቱ ጋር አብሮ እንዲሄድ አበምኔቱ ይልከዋል ማለት ነው። ከዛም እነሱ እህል ለመግዛት ወደ ገበያ በሚወጡበት ሰዓት አባ መሪና ወጣት ስለሆነ ሰይጣን በፈተና እንዳይጥለው ብሎ አበምኔቱ አስጠንቅቋቸው ስለነበር እዛው ቤት ትተው ትሄዳሉ። እሱን እነሱ ገበያ ደርሰው እስኪመጡ ድረስ። በዛ ወቅት ከባለሀብቱ ጎረቤት የነበረ ሰው ይገባና ልጁን ከክብር አሳንሶ ይደፍራታል ማለት ነው። ከዛም በኋላ አባትሽ ከጠየቀሽ አባ መሪና ደፈረኝ ብለሽ ተናገር ይላታል። ከዛም በኋላ አባቷ ሲመጣ ልጅቷ መጸነሷን ያውቃል። ከዛ መነኮሳቱ ጋር ሄዶ እኔ እናንተን በረዳው እናንተ እንደዚህ አይነት አጸያፊ ነገር ፈጸማችሁብኝ፣ አባ እምባ መሪና ልጄን አስረገዘ ብሎ ክስ ያቀርባል ማለት ነው። ከዛም በኋላ አባ መሪና ይጠራና መነኮሳቱ እንዳለ ክስ የተባለውን ይነግሯቸዋል ማለት ነው። አባ መሪናም እኔ ሴት ነኝ ብሎ ያው ክሱን መቃወም ሲችሉ እኔ ወጣት ስለሆንኩ ይቅር በሉኝ አባቶች ብለው የእነሱን ኃጢአት ይቀበላሉ ማለት ነው። ከዛም በኋላ ከገዳም አስወጥተው ያባሯቸዋል። ከተወሰነ ወራት በኋላ ልጅቷ ትወልዳለች። ልጅቷ ስትወልድ ልጁን አንጥተው ለአባ መሪና ይሰጡታል። አባ መሪናም በበረሃ በፀሐይ ባሩሩ በእንግልት ከእረኞችም ወተትን እየለመነ አንዳንድ ደጋግ መነኮሳትም ምግብን እያመጡለት ለ3 ዓመት ያክል በተጋድሎ ይኖራል ማለት ነው። በገዳሙ በነበሩ መነኮሳት ልመና ደግሞ ወደ ገዳሙ እንዲመለስ ለአበምኔቱ ይነግሯቸዋል። ከ3 ዓመት በኋላ ሕፃኑ 3 ዓመት ሲሞላው ወደ ገዳም ይመለሳሉ ማለት ነው። ከዛም በኋላ ለ40 ዓመት ያክል በፍጹም ተጋድሎ ወደ ገዳሙ በከባድ ቀኖና ይኖራሉ። ከዛም በኋላ ለ3 ቀን ታመው አባ እምባ መሪና ያርፋሉ ማለት ነው። ልጁም እዛው መንኩሶ አገልጋይ ይሆናል። አገልጋይ ከሆነ በኋላ እነዛ በሐሰት የተናገሩት ሴትና ያ ደፋሪው ሰይጣን አፋቸውን ለጉሞ ያሰቃያቸው ነበር ማለት ነው። ባረፈች ጊዜ ሊገንዟት ሲሉ ያው ሴት መሆኗ ቅድስት እምባ መሪና ሴት መሆኗ ይታወቃል። ከዛም በኋላ መነኮሳቱም አበምኔቱም ወዮልኝ እያሉ እግዚኦታ ያደርሳሉ ቅዱስ አካሏን ይዘው። ከዛም ከቅዱስ አካሏ ይቅር ብያችኋለሁ የሚል ቃል ይወጣል። እነዛም በደዌ የነበሩ ሴቷና ወንዱ ምሕረትን ያገኛሉ ማለት ነው። ሰፋ ያለውን ደግሞ ትምህርት በመጋቢ ብሉይ በመምህር አእምሮ ዘውዴ የቀረበ ቪዲዮ አለ። እሱን መጨረሻ ላይ ማሳያችሁ ይሆናል። አሁን እንግዲህ የምትመለከቱት የውሃ ጉድጓድ እመቤታችን በስደቷ ጊዜ በመጣች ሰዓት ጠጥተውባትና እዚህ ቤተክርስቲያን ላይ እንደተቀመጡ የሚያሳይ ነው። እዚህ ቦታ ላይ የሚገኘው በሽተኞች፣ መሄድ የማይችሉ አንካሶች፣ ማየት የተሳናቸው የተለያዩ በደዌ የነበሩ ሰዎች በቅድስት መሪና በዓል በሚከበርበት ወቅት ቅዱስ አካሏ ይወጣና ኦኖት የሚባል አለ። ከዚህ በፊት ነግሬያቸዋለሁ። በሱ ይታሻል፣ ይከብራል ማለት ነው። በዛ ሰዓት የዳኑ ሰዎች ማለት ነው ለምስክርነት እንዲሆን ነው የተቀመጠው። ያያችሁት ዊልቸር ከዘራ እነዛ የተቀመጡት ለምስክርነት ነው። እናታችን ቅድስት መሪና እረፍቷ ሐምሌ 23 ነው። የቅድስት እንባ መሪና ደግሞ ነሐሴ 5 ቀን ነው። ቅድስት መሪና ሰይጣንን ከእግሯ በታች ረግጣ በመስቀል ከሰማይ በወረደላት መስቀል ረግጣ ደብድበዋለች። ንጉስም ደግሞ የተለያዩ ስቃይ አድርሶባታል። አካሏ እንደ ሰማዕቱ ቅዱስ ጊዮርጊስ ከፋፍሎ ቆራርጦት በእግዚአብሔር ቸርነት ዳግም ሕያው ሆናለች። ከዛም በኋላ በፈላ ውሃ አፍልቶ እዛ ውስጥ ይጨምራታል። እስከዚህ ድረስ ግን ክርስትናን አልተጠመቀችም ነበር ማለት ነው። አክሊልን የያዘች እርግብ፣ ነጭ እርግብ ከሰማይ ትወርድና በአብ በወልድ በመንፈስ ቅዱስ ስም ትጠመቃለች ማለት ነው። አለመሞቷን ሲያይ ማሰቃየትን በሰለቸው ጊዜ አንገቷን እንዲሰይፉ ለወታደር ይሰጣታል ማለት ነው። ወታደሩም ሊሰይፋት ሲል የእግዚአብሔር መልአክ አክሊልን ይዞ አያለው ብሎ ያ ሰይፍ የያዘ ወታደር ይጮሃል ማለት ነው። ቅድስት መሪናም ጸሎት እንድታደርግ ጊዜ እንዲሰጣት ትነግረዋለች። እሱም ጊዜ ይሰጣታል። ጸሎቷን ከጨረሰች በኋላ እንዲሰይፋት ስትነግረው አንቺን የመሰለች ቅድስት እንዴት እሰይፋለሁ ሲላት የተዘጋጀላትን የክብር አክሊል እንዳያመልጣትና ከማስጠንቀቂያ ጋር ትነግረዋለች ማለት ነው ለዚህ ወታደር። ከዛም በኋላ ወታደሩ ቅድስት መሪናን ይሰይፋትና በቅድስት መሪና አምላክ አምናለሁ ብሎ ራሱን ይሰይፋል። ሌሎችም 15,000 የሚሆኑ ምዕመናን የሰማዕትነትን አክሊል ተቀናጅተዋል ማለት ነው። እስር ቤት ውስጥ በነበረችበት ወቅት አንድ ግዙፍ ዘንዶ መጥቶ ጸሎት እያደረገች ይውጣታል። እሷ ግን ጸሎቷን ሳታቋርጥ እየጸለየች ለሁለት ተሰንጥቆ ያ ዘንዶ እሷ ምንም ሳትሆን የወጣች ታላቅ ጸሎትን ሰሚ እናት ናት ማለት ነው። የሰማዕቷ ቅድስት መሪና ቅዱስ እጇ የመጣው በ13ኛው century ነው እና እኛ አባት ስለ አመጣጡና ስለ ታሪኩ ይነግሩናል ማለት ነው። እኔ ደግሞ እስቲ በቻልኩ መጠን ለመተርጎም እሞክራለሁ። በወቅቱ ማለት ነው አንጾኪያ ወይንም በአሁኗ ሶሪያ ላይ ጦርነት ነበርና የግብፅ ወታደሮች ወደዛ ይሄዳሉ። በሚሄዱበት ሰዓት እዛ የታነጸ የቅድስት መሪና ቤተክርስቲያን ነበር ማለት ነው እና በሳጥን ውስጥ በብራማ ሳጥን ውስጥ ሳጥን ያገኙና ይዘውት ይመጣሉ ማለት ነው። ከዛ ያመጣውም ወታደር ያኛው በ silver የእንትን ያለ ነው የተሰራ ነው እና ቤቱ ያመጣዋል። ቤቱ ካመጣው በኋላ ይታመማል ማለት ነው ሰውየው። ሰውየው በሚታመምበት ሰዓት የሱ የቅርብ ጓደኞቹ የነበሩ ሰዎች
والصايغ ده فرح بيه واشتراه، هو كله سبيكة فضة.
መጥተው ሊጠይቁት ሲሉ በሳጥኗ ላይ የታላቋ ሰማዕት የቅድስት መሪና ቅዱስ አካል የሚል ተጽፎበታል ማለት ነው።
انتابه مرض المرض الشديد اللي انتابه.
ከዛም በኋላ እነዛ ጓደኞቹ ቦታው እዚህ እንዳልሆነና
عنده العضو المقدس لما هم بيعرفوا
ቤተ ክርስቲያን ላይ መቀመጥ እንዳለበት፣ ይህንን ካደረገ ደግሞ ጤናው እንደሚታደስ ይነግሩታል።
وقالوا له ده الكنيسة.
ከዛም በኋላ አቅራቢያው የነበረ የቅዱስ ሚካኤል ቤተ ክርስቲያን ነበር ማለት ነው።
الكنيسة ففعلا هو كان بيتهم
ከዛም እሱ ለቅዱስ ሚካኤል ቤተ ክርስቲያን ሄዶ ይሰጣቸዋል ማለት ነው ለአባቶች። ከዛም በኋላ ጤናው ይመለስለታል ማለት ነው።
اللي هو بوابة المتولي.
ከጥቂት ጊዜያት በኋላ ደግሞ ያ ወታደር
العضو المقدس اللي هو الكف
ድጋሚ ከቤተ ክርስቲያኑ
هذا السايغ يتماثل
ቅዱስ እጇን ወደ ቤቱ ይዞት ይመለሳል ማለት ነው።
بوعده ورجع العضو تاني.
እንዲህ በሚያደርግበት ሰዓት ድጋሚ ይታመማል።
كنيسة الملاك
በወቅቱ የነበሩት ቄስ ደግሞ ለምን እንደዚህ እንዳደረገና
ما وفتش بوعدك وخدت
ወደ ቤተ ክርስቲያኑ ድጋሚ እንዲመልሰው ይመክሩታል ማለት ነው። ከዛም በኋላ ጸሎት አድርገውለት ወደ ቤተ ክርስቲያኑ እንዲመልስ መክረውት ይሄዳሉ ማለት ነው።
وطبعا
ከዛም ድጋሚ ወደ ቤተ ክርስቲያን ይመልሳል ማለት ነው።
في ذلك المنطقة.
ያን ቅዱስ አካል ሲመልስ ጤናው ድጋሚ ይመለስለታል።
الهدم الكنائس دي العضو المقدس إلى كنيسة العذراء المؤسسة بصفتها
ይህ ቤተ ክርስቲያን ከፈረሰ ከጠፋ በኋላ ማለት ነው፣ በፊት ያጠቋቸው ስለነበሩ
اللي كان جنبه
ይጠፋል ማለት ነው የቅዱስ ሚካኤል ቤተ ክርስቲያን። ከዛም በኋላ
في الكنيسة من
አሁን ይህ ቤተ ክርስቲያን አሬት ኢልሩም ይባላል።
تقريبا
ለቅዱስ ሚካኤል ቅርብ ስለነበረ በወቅቱ ወደዚህ እንዲመጣ ተደርጓል። ከ14ኛው century እስካሁን ድረስ በዚህ ቤተ ክርስቲያን ላይ የቅድስት መሪና ቅዱስ አካል ይገኛል። 1715 ዓመት ቢሆነውም አልፎታል ማለት ነው። እስካሁን ግን በጥሩ ሁኔታ ላይ ይገኛል።
استشهادها 23 أبيب.
የቅድስት መሪና ክብረ በዓሏ በዓመት ሁለት ጊዜ በዚህ ቤተክርስቲያን ይከበራል። የመጀመሪያው ሰማዕት የሆነችበት ሐምሌ 23 የሚከበረው July 13 ማለት ነው።
هتور من كل عام.
ሁለተኛው ደግሞ ቤተክርስቲያኑ የተመሰረተችበት
بتاع القديسة مارينا الشهيدة. والأنبوبة
December 2 ላይ ይከበራል ማለት ነው። አሁን እንግዲህ ይህ የምታዩት የቅድስት መሪና ቅዱስ እጇ በሳጥን ያየ ነው።
1713 سنة.
ይህ ነው በውስጧ ያለው ማለት ነው። የቅድስት መሪና በረከቷ ይደርብን። ተከታተሉ። አነሳስቶ ላስጀመረን አስጀምሮም ላስፈጸመን የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ የዛሬ ጉብኝታችን ይህንን ይመስላል። ለሌሎች እንዲደርስ like እያደረጋችሁ መውጣታችሁን አትርሱ። እንግዲህ ለጓደኞቻችሁም share እያደረጋችሁ ከበረከቱ ተካፋይ እንዲሆኑ አድርጉ። ይህንን ጾም እንግዲህ በእንዲህ መልኩ እናሳልፋለን። እናንተም ከበረታችሁ እኔም ሌሎችን ገዳማን ለማሳየት እግዚአብሔር ፈቃድ ለማሳየት እሞክራለሁ። እናንተም በርቱ። እንግዲህ አሁን በመጨረሻም በመጋቢ ብሉይ አእምሮ ዘውዴ አሁን ያለው ወጣቱ ትውልድ ከነ እምባ መሪና ምን መማር አለበት፣ ከህይወታቸውስ ምን እንማራለን የሚለውን የተወሰነች ደቂቃ ትምህርት አለች። እሷን ከወዲሁ እየጋበዝኳችሁ እኔ በዚሁ እሰናበታለሁ። በቀጣይ ሌላ ገዳምን በሌላ ገዳም ጉብኝት እስከምንገናኝ ባላችሁበት ሰላም እግዚአብሔር ከሁላችሁም ጋር ይሁን። ሰላም ቆዩኝ። ሰላሙ ነው።
በእግዚአብሔር ዘንድ እግዚአብሔርን በምናኔ ለማገልገል ጾታ አይጠይቅም። ሴትም ወንድም ባሪያም ጌታ የለም። ሁሉም እግዚአብሔርን ማገልገል ይችላል። ይህን ስንል ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ መሰረት ክህነትን አይጨምርም። በምናኔ ምናኔ ጾታ ስለሌለው ሁሉም ቅዱሳት እናቶቻችን ቅድስናን ተቀብለዋል። በምናኔ ሕይወትም ከወንዶች እኩል ሆነው ከወንዶች በልጠውም የቅድስና ሕይወትን ኑረዋል። ክህነትን ጵጵስናንና ማዕረግን ግን አይመለከትም። የመላእክት ሕይወት የመነኮሳት ሕይወትም የምናኔ ሕይወትም የመላእክት ሕይወት ስለሆነ ጾታ ግድም ስላልሆነ ጾታዋን ደብቃ ወደ ገዳም ገብታ ከአባቷ ጋር ስትኖር አባቷ ዕለተ ዕረፍቱ ደረሰና ለገዳሙ አበምኔት ወስዶ አባ እንባ መሪና፣ መጀመሪያ ስሟ እንባ መሪና ነበር። ወደ ወንዶች ገዳም ይዟት ሲገባ ግን እንባ መሪና ብሎ አባ እንባ መሪና እየተባለች ስትጠራ ስለነበረ የአባ እንባ መሪናን ነገር አደራ ደቀ መዝሙሬ ነው፣ ልጄ ነው፣ አገልጋዬ ነው አደራ ብሎ ሰማይ ሩቅ አደራ ጥብቅ ብሎ ለአበምኔቱ ከሰጠው በኋላ አረፈ። ካረፈ በኋላ አበምኔቱም መክሮ አስተምሮ አባ እንባ መሪናን ባት ሰጥቶ አባ እንባ መሪናም ከበዓት ተከቶ ከሰው ርቆ ተለይቶ በምናኔ በጸሎት ሲኖር መነኮሳቱ አባ እንባ መሪና ወጣት መነኩሴ ነው፣ እንደኛ ወጥቶ ወርዶ ቁልቁለቱን ወጥቶ አቀበቱን ወርዶ ገዳሙን ማገልገል አለበት ብለው ከሰሱት። በገዳም እርድና የሚባል አለ፣ ወይም አርዲት የሚባሉት ዓይናቸው ለፈረጠ እግራቸው ለተቆረጠ በምናኔ በጸሎት ብዙ አገልግሎት ያገለግሉ አባቶቹን የሚያገለግሉ አርዲት ይባላሉ፣ ወይም ደግሞ እርድና ይባላል። በመልእክተኛነት የሚያገለግሉ በጉልበት የሚያገለግሉ ማለት ነው። ለምንድን ነው እንደኛ በእርድና አገልግሎት የሚያገለግለው ብለው ሲከሱት የገዳሙ አበምኔትም አንተም እንደ ወጣቶቹ ወጠህ ወርደህ አገልግላለው። ለገዳሙ ምግብ የሚሆን እህል የሚያመጣላቸው ከገዳሙ ውጭ ያለ አንድ ሰው ነበረ። ከዕለታት በአንድ ቀን መነኮሳቱ ወጥተው የገዳሙን እህል እናመጣለን ሲሉ መሸባቸውና አደሩ። የገዳሙን ቀለብ ከሚያቀርብላቸው የገዳሙን ምግብ የገዳሙን ቀለብ ከሚያቀርብላቸው ሰው መነኮሳቱ እና አባ እንባ መሪና አርዲቱ ባደሩበት ቀን አንድ ወጣት ከባለጸጋው ወይም ደግሞ ከባለ ሀብቱ ቤት ገብቶ የባለ ሀብቱን ልጅ ከክብር አሳነሳት፣ ደፈራት፣ አስነወራት። በዚህም ጊዜ ከማን ጸነስሽ? ማነው ከክብር ያሳነስሽ የደፈረሽ ብሎ ቢጠይቁሽ አባ እንባ መሪና የሚባለው ወጣት መነኩሴ ነው ብለሽ ተናገር ያሏት። መጽነስ ከዚያ በኋላ ጸነሰች። በጸነሰች ጊዜ ከማን ጸነስሽ አሏት። አባ እንባ መሪና የሚባለው ከመነኮሳቱ መጠው ከኛ ቤት ባደሩ ቀን እህል በሚወስዱበት ቀን አባ እንባ መሪና የሚባለው ወጣት መነኩሴ ከክብር አሳነሰኝ አስነወረኝና ጸነስኩ አለችው። የልጅቱ አባትም ወደ ገዳሙ መጥቶ አበምኔቱን ጠርቶ አባ እንባ መሪና የሚባለው ወጣት መነኩሴ ልጄን ደፈራት፣ ከክብር አሳነሳት፣ አስነወራት ብሎ አባ እንባ መሪናን ይሳደብ ይራገም ጀመረ። አበምኔቱ መነኮሳቱን ጠርቶ አባ እንባ መሪና ድቀት አግኝቷቸዋል እንዲህ አድርገዋልና ብለው ገዳሙን ሰበሰቡ። ገዳማውያኑም ከገዳሙ እንዲወጡ ፈረዱባቸው። አባ እንባ መሪና እኔ ወጣት ነኝና ይቅርታ አድርጉልኝ፣ ተሳስቻለሁ፣ ድቀት አግኝቶኛል፣ ሰው ሁለት ቅጣት አይቀጣም፣ ቀኖና ስጡኝ፣ ከገዳሙ ግን አታባሩኝ፣ አታስወጡኝ አላቸው። አይሆንም ብለው አስወጡት። ከገዳሙ አጠገብ ሆኖ በጸሎት በምናኔ በስግደት እየተጋ አባ እንባ መሪና ይኖር ነበረ። ልጁ ተወልዶ 3 ዓመት ሲሆነው የልጅቱ አባት አምጥቶ አንተ የወለድከው ያንተ ልጅ ነውና አሳድገው ብሎ ሰጠው። አባ እንባ መሪናም ከረኞቹ ወተት እየገዙ የቀን ስራ እየሰሩ እየወጡ እየወረዱ ልጁን አሳደጉት። ልጁም አድጎ በገዳሙ 3 ዓመት ሲመላው አባ እንባ መሪና ይቅርታ ተደርጎላቸው ወደ ገዳሙ ገቡ። ወደ ገዳሙ ከገቡ በኋላ ልጁም አድጎ በገዳሙ መንኩሶ ገዳሙን እየረዳ ረድ ሆኖ ይኖር ነበረ። 40 ዓመት ሲሞላው አባ እንባ መሪና ልጃቸውን በሐሰት ልጃቸው ሳይሆን ልጃቸው ነው ተብሎ የተቀበሉትን አሳድገው ምግባር አስተምረው አመንኩሰው 40 ዓመት ሲሞላቸው ታመሙና አረፉ። ባረፉ ጊዜ በዓታቸው ጎጇቸው በብርሃን ተከቦ ደቀ መዛሙርቱ መናንያኑ ገዳማውያኑ አዩ። የአባ እንባ መሪና ጎጆ በብርሃን ተከቧል፣ ምን ሆኖ ይሆን ብለው እየተሯሯጡ ሄደው በሩን ቢከፍቱት በሩን ከፍተው ቢገቡ አባ እንባ መሪና አርፏል። ለገዳሙ አበምኔት ነግረው ደወል ደውለው አባ እንባ መሪና አርፏል፣ ጸሎተ ፍትሐት አድርገን እንቅበረው ብለው ሁሉም ተሰባሰቡና ጸሎት ጸልየው ለመገነዝ ልብሳቸውን ሲያወልቁ ያን ጊዜ አባ እንባ መሪና ለካ ሴት ኑረዋል። አስቀድሞ ባለሀብቱ ልጄን ደፈሩብኝ ብሎ የከሰሳቸው አባ እንባ መሪና ተብለው ይጠሩ የነበሩት ለምናኔ አባታቸውን ተከትለው ሂደው ወንድ መስለው ወደ ገዳም የገቡ ይሁኑ እንጂ ጾታቸው ሴት ስለነበረ ያን ጊዜ ገዳማውያኑ ለካ አባ እንባ መሪናን ወንድ መስሎን ስናስደበድበው ስንገርፈው ከገዳም ስናስወጣው ጽኑ ቀኖና የሰጠነው በሐሰት ነውን ብለው ያን አስቀድሞ ልጄን ደፈረ ያለውን ሰው ጠርተው አባ እንባ መሪና አንተ እንዲያርገ ያስደበደብከው ልጄን ደፈረ ከክብር አሳነሰ ያልካቸው አባ እንባ መሪና በጾታ ሴት ናቸው፣ በስህተት ነው ሁሉ መከራ ሲቀበሉ የኖሩት ብለው ነገሩት። ከዚህ በኋላ ገንዘው ፍታት ፈተው ዳዊት ደግሞ ገንዘው ወደ ቀብር ይዘዋቸው ሲሄዱ ካስከሬናቸው ላይ ገቢረ ተአምራት ወመንክራት ይደረግ ነበረ። የአባ እንባ መሪና ደፈረኝ በያለው ወጣትም አባ እንባ መሪና ደፈረኝ ያለችዋ ወጣትም ጋኔን አድሮባቸው በሽተኛ ሆነው ይኖሩ ነበረና ህዝቡ ሁሉ ባለበት መካከል እየለፈለፉ መጣው ሰይጣን ነው በፈተና እንዲህ ያደረገን ሰይጣን ነው ብለው እውነቱን ተናግረው እውነቱን መስክረው ከበሽታቸው ድነዋል። በእማ እንባ መሪና ጸሎትም ከበሽታቸው ተፈውሰዋል። ከዚህ በኋላ ህዝቡ ተሰብስበው የእማ እንባ መሪናን አስከሬን ይቅርታ ሲጠይቁ ከአስከሬኗ ከእማ እንባ መሪና አስከሬን ድምፅ ወጥቶ ይቅር ብያችኋለሁ፣ እግዚአብሔር ይቅር ይበላችሁ የሚል ድምፅ ወጥቷል። ከዚህ በኋላ በክብር እማ እንባ መሪናም ወንድ መስላ በገዳም ገብታ ተጋድሎዋን ጨርሳ በክብር አርፋለች ማለት ነው። ክቡራን ተመልካቾቻችን እና አድማጮቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ስርጭት የምትከታተሉ ሁላችሁም በወጣትነት ዘመኗ ያሳለፈችውንና ደግሞ ምንም በደል ሳይኖርባት ያሳለፈች የተቀበለችውን መከራ ሁሉ ከዚህ ታሪክ እንማራለን ማለት ነው። በተለይ በወጣትነት ዘመኗ አባቷን ተከትላ ገዳማውያን መስላ የኖረችበት ዛሬ ዛሬ በተለይ ወጣቱ ክፍል ወጣትነቱን ለማሳየት የወጣትነት አቅሙን ለማሳየት ብዙ ነገሮችን ይጠቀማል። እማ እንባ መሪና ደግሞ የወጣትነት ዘመኗን የወጣትነት ዘመን፣ የእሳትነት ዘመን፣ የነፋስነት ዘመን በተለይ የምንናገርበት እንጂ ማድመጥ የማንችልበት ዘመን ስለሆነ ይህን ዘመን ያሳለፈችበት ወደ ገዳም ነው። ወደ ገዳም ስትሄድ ደግሞ አለባበሷን የወንዶችን አለባበስ ነው የመረጠችው። ይህ በመጽሐፍ ቅዱስ ሴቶች ወንዶችን፣ ወንዶች ወንዶቹን መልበስ ያልተፈቀደ ቢሆንም እሷ ግን እግዚአብሔርን ለመምሰል የወጣትነት ዘመኗን በመከራ ለማሳለፍ ጽኑ ተጋድሎ ለመጋደል እግዚአብሔርን ለመምሰል ካደረገችው ነገር እንጂ ከክፋት ስላይደለ ኃጢአት ሆኖ አልተቆጠረባትም። ስለዚህ በወጣትነት ዘመናችን ወጣትነታችን የሚያጋልጡ ወይም ደግሞ ወጣትነታችን የሚፈታተኑ አለባበሶች ካለባበሶች መቆጠብና በወጣትነት ዘመናችን ለዝሙት የሚያጋልጡ ክርስትናን የማይገልጡ ከክርስትናም አልፎ ኢትዮጵያዊነትን የማይገልጡ አለባበሶች ስላሉ ዛሬም ያለው ወጣት በተለይ ኢትዮጵያዊነት የሌለው አለባበስ ሀገሪቷንም ቤተክርስቲያኒቷንም እየተፈታተነ ስለሆነ ከእንባ መሪና ይህን እንማራለን። ሌላው እንባ መሪና ከታሪኳ ምንማረው በደል ሳይኖርባት በደለኛ ሆና ሴት ሁና ሳለ ወንድ በሚሰራው ኃጢአት ወንድ ነሽ ተብላ ባላደረገችው ይህን አድርገሻል ተብላ ስትባል አሜን ብላ ተቀብላ ልጁን አሳድጋ እንደገና ደግሞ ወደ ምናኔ ወደ ተሻለ ሕይወት የወሰደችና ያስተማረች ናት። ዛሬም በተለይ ከእንባ መሪና ታሪክ ጠቅለል አድርገን ስንማር እንባ መሪና ሴት ሁና እያለች ወንድ ነሽ ተብላ ሴት ደፍረሻል፣ ሴት ወይም ደግሞ ደፍረሃል ተብላ ነው የተከሰሰችው። ዛሬም ቢሆን እነዚያ ገዳማውያኑም ስላላወቁ በሐሰት የከሰሱ ሰዎቹም ስላላወቁ ለብዙ ዘመናት ያህል ያላበሳዋ ያለበደሏ ተፈርዶባት በሰው አበሳ በሰው በደል ኑራለች። ዛሬም ቢሆን ብዙ እናቶቻችን፣ ብዙ እህቶቻችን፣ ብዙ ወንድሞቻችን ካለማስተዋል የተነሳ ያለ በደላቸው ያለ አበሳቸው ባልሰሩት ስራ የሚከሰሱ የሚታሰሩ ብዙ ናቸውና ማስተዋል እንደሚገባ የእማንባ መሪና ታሪክ ይነግረናል። በተለይ ባለማስተዋል የተነሳ ነገሮቹን ባለመገንዘብና ባለመረዳት የተነሳ በእንባ መሪና አይነት ታሪክ ብዙ ትዳሮች ፈርሰዋል። ብዙ ልጆችም እናት አልባ አባት አልባ ሁነዋል። ለምሳሌ ቅድም እንዳየነው ያ ወጣት መጥቶ ልጅቷን ከክብር ካሳነሰ በኋላ አባ እንባ መሪና ነው እንዲህ ያደረገኝ ብሎ በማስመሰል አባ እንባ መሪና ከዚያ ቤት ስላደረ ብቻ ዛሬም ቢሆን ሳይሆኑ ሊሆኑ ወይም ደግሞ ሊመስሉ በሚችሉ ነገሮች ብዙ ሰዎቹ እያመሳሰሉ ያለ በደላቸው ያለ ኃጢአታቸው የተፋቱ ባልና ሚስቶች፣ የተጣሉ ጓደኛሞች፣ የተጣሉ የሃይማኖት አባቶችና የሃይማኖት ልጆች፣ የሃይማኖት ሰዎች ብዙ ናቸውና ነገሮቹን አጥንተን መርምረን በጊዜው መፍረድ እንዳለብን የእማ እንባ መሪና ታሪክ ያስተምረናል። ቅዱስ መጽሐፍም እንዲህ ነው የሚለን፣ ኢትትኮነኑ ከመ ይትኮነኑ እስመ በኩነኔ ዘኮነንክሙ ትትኮነኑ አንትሙ። ሳትሾሙ ወይም ደግሞ ሳታውቁ ሳትመረመሩ አትፍረዱ፣ በኋላ ይፈረድባችኋልና። ስለዚህ ሁላችንም በወጣትነት ዘመን ያለን ሰዎች በማስተዋልና የወጣትነት ዘመናችን እንደ ቅድስት እንባ መሪና በምናኔ በገዳም ከዚህ ዓለም ተለይተን መኖር እንኳ ባንችል በዚህ ዓለም ስንኖር ቃለ እግዚአብሔር እየሰማን መንፈሳዊ ዝማሪያትን እያደመጥን እያስቀደስን እያስወደስን ለሰብአ ዓለም የተሰጠውን ሕግና ስርዓት አክብረን በዚህ ዓለም ላይ ስንኖር ፈታኛችን ሰይጣን በጣም እጅግ በብዙ ነገሮች ይፈትነናልና ከፈተና ተቆጥበን በምክረ ካህን በፈቃደ ካህን ሆነን ወጣትነታችን ጥበበኛው ሰሎሞንም በወጣትነትህ ወራት እግዚአብሔርን አስብ ነው የሚለው። በወጣትነት ወራት ወጣትነትን ብዙ ነገር ይፈልገዋል። ወጣትነትን ዓለም ይፈልገዋል። ወጣትነትን እግዚአብሔር ይፈልገዋል። ወጣትነትን ብዙ ነገሮች ስለሚፈልጉትና ስለሚፈታተኑት ወጣት ያደረገን የወጣትነት ዘመናችን የሚባርክ እግዚአብሔር ነውና በመጽሐፍ ቅዱስ ታሪካቸው ተጽፎ ወጣትነትን አሸንፈው ወጣትነትን ለእግዚአብሔር ሰጠው በወጣትነት ዘመናቸው መልካም ታሪክ ያስመዘገቡ እነ ዮሴፍን መስለን እነማ ቅድስት እንባ መሪናን የወጣትነት ዘመናቸውን ለምናኔ ለእግዚአብሔር አስረክበው እንደኖሩ እናቶቻችንና አባቶቻችን እንድንኖር የቅዱሳን አምላክ እግዚአብሔር ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።